ሰላም፣ እንዴት ናችሁ? ኢትዮጵያውያንና ኤርትራውያን? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ደግሞ የመጣሁት የፊታችን ቆዳ በፀሐይ በተለይ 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 ደግሞ ኢትዮጵያ በጣም በዚህ ሰዓት ይሞቃል። ፀሐይ፣ ኃይለኛ ፀሐይ አለ። ይሄ ወር እንደገና next month ደግሞ ወደ June ላይ ኃይለኛ ፀሐይ የሚሆንበት ነው። ኢትዮጵያ ብቻ አይደለም፣ ሌላው ዓለም ላይም summer እየመጣ ነው። ፀሐይ ከሰል ነው ፊት የሚያስመስለው። ፀሐይ ፊት ማጥቆር ብቻ ሳይሆን ሁላችንም ፀሐይ ሲባል ፊት ማጥቆር ላይ ነው የሚመስለን። ግን ፀሐይ ፊት ማጥቆር ብቻ ሳይሆን የፊታችንን ቆዳ እንዲጨማደድ በኃይለኛው ነው የሚያፈጥነው። ፀሐይ አካባቢ የሚኖሩ ሰዎች የፊታቸው ቆዳ ያለ እድሜያቸው ነው የሚሸበሸበው። ልብ በሉ። ያንን ለመከላከል ዛሬ ምርጥ የሆነ ነገር ነው የምሰራላችሁ። በጣም ቀላል ነው። ሁላችሁም እስከ መጨረሻው ተከታተሉና ስሩና ተጠቀሙት። እኔ ይሄን ሰሞን በጣም እየተጠቀምኩት በራሴ ላይ ልዩነቱን እያየሁበት ነውና ለእናንተም ላደርሳችሁ፣ ለእናንተም share ላድርግላችሁና ተጠቀሙት ብዬ ነው። እናንተም ደግሞ ወንዶችንም ሴቶችንም ነው ይሄ include የሚያደርገውና በማንኛውም እድሜ ከ20 ዓመት በላይ ለሆናችሁ በሙሉ ብትጠቀሙበት benefit ኡ በጣም ብዙ ነው እና ለጓደኞቻችሁም share እያደረጋችሁላቸው እንዲጠቀሙበት አድርጉ። አብረን እንሰራለን። ይሄውና ድንችና ካሮት ነው ይዤ የመጣሁት። አሁን ድንችና ካሮቴን እፈቀፍቀዋለሁ ማለት ነው። ድንችና ካሮቱን አንድ ላይ፣ ሁለቱንም አንድ ላይ መፈቅፈቅ ትችላላችሁ በአንድ እቃ። እኔ ይሄንን ፈቅፍቄ time ኣችሁን ላለመውሰድ ፈቀፍቀውና ተመልሼ መጥቼ የሚቀጥለውን step አብረን እናያለን ማለት ነው። አብራችሁን ቆዩ። ይኸውላችሁ ድንቹንና ካሮቱን አንድ ላይ ፈጭቼ አጥልየዋለሁኝ። አጥልዬ የተፈጨው አንድ ላይ ነው የፈጨሁት እንዳልኳችሁ በደንብ አድርጌ እንደዚህ ጭምቅ እያደረኩ ነው ያጠለልኩት። አሁን ይሄንን ፊቴን በሳሙና በደንብ ንጹህ አድርጌ ነው ታጥቤ የመጣሁት። የታጠበው ፊቴን በዚህ በድንችና በካሮቱ tip ነው ይሄ የምሰጣችሁ። እንግዲህ በዚህ በደንብ አድርጋችሁ ጽድት ታደርጉታላችሁ። ይሄንን አትጣሉት። ይሄም ጥቅም አለው ማለት ነው። ቆዳችንን ለ treatment፣ ለሚቀጥለው treatment ready ለማድረግ ማለት ነው። አሁን ጽድት ያለ ቆዳ ላይ ሲሆን የምንቀባው any kind of treatment ፊታችሁ ላይ ስታደርጉ ቆዳችሁ ጽድት ያለ ላይ መሆን አለበት። ሁል ጊዜ ልብ ብላችሁ ከሆነ እኔ እዚህ ጋር እና እዚህ ጋር ትኩረት ሰጣለሁኝ እና ይሄ ግንባር ላይ ብዙ ጊዜ ያለ እድሜያቸው ሰዎች የሚበላሸው ቦታ ላይ ማለት ነው። እና አንገትን በጣም ነው የሚበላሸው ይሄ። እና ይሄንን በደንብ በቃ እናንተ አሁን ለእናንተ ጊዜ ለመቆጠብ እዚህ ጋር ላብቃ። እናንተ በደንብ አድርጋችሁ ቀስ እያላችሁ ለ10 ደቂቃ እንደዚህ እሽት አድርጉትና ከዛ በኋላ ይሄንን መታጠብ አያስፈልገውም። እርግፍ አድርጌው እንዳለ ጽድት እንዳለ ሳልታጠበው የሚቀጥለውን step አብረን እናያለን። ይኸውና የድንችና የካሮቱ አንድ ላይ የፈቀፈኩትና ያጠለልኩት ማለት ነው። እዛ ውስጥ gelatin powder ብቻ ነው በቃ የምንጨምረው አለ። Gelatin powder ሁሌ እንደምነግራችሁ የፊታችን ቆዳ እንዳይሸበሸብ ከሚያደርጉት ከሚያግዙት ነገሮች አንዱ ነው። እኔ ግን በግምት ነው አሁን የጨመርኩት። እንደ ብዛቱ ነው የምታደርጉት። ለአንድ ሰው አንድ ማንኪያ ከዛም በታች በቂ ነው፣ የ gelatin powder ኡ ማለት ነው። እኔ በግምት ነው ሁል ጊዜ እንግዲህ ሁሌ ማድረግ ስትጀምሩ ነገሮችን በግምት ራሱ ታውቁታላችሁ። ስትበጠብጡት እንደዚህ mix ስታደርጉት ይሄን ያህል ውፍረቱ በጣም ያልወፈረ ማለት ነው። እዩት፣ እንደዚህ ሆኗል። ምንድን ነው ያደረግኩት መሰላችሁ? ሞቅ ለብ ያለ ውሃ፣ ፈላ ያለ ውሃ ውስጥ አስቀመጥኩት። ምክንያቱም የ gelatin powder የሞቀ ውሃ ውስጥ ስታስቀምጡት የመቅለጥ ባህሪ ያለው እና ቅልጥ ነገር ይላል። ስለዚህ እዛ ውስጥ አስቀምጨው ቅልጥ ብሏል። የቀለጠውን ቀዝቀዝ ሲል ነው አምጥቼ አሁን እንደዚህ እያደረኩ የምቀባው ማለት ነው። እንትን የሞቀ ነገር ፊታችን አይወድም፣ ልብ በሉ። ቀዝቀዝ ወደ ቅዝቃዜው እንዲያደላ እንፈልጋለን።
ጊዜ የሆነ ነገር ስትቀቡ እዩ፣ እችንና እችን በደንብ አትርሱ እሺ። አንገታችንን ሁሌ እንደምላችሁ አንገትና ፊት አይለይም። ይሄንን እንግዲህ በጣም በጣም ቀላል ነው። ሁላችሁም እንድትጠቀሙት ነው የምመክራችሁ። እቺ አይናችን ስር ቀስ እዚህ ጋር ቀስ አትጫኑት። በተለይ ፀሐይ አካባቢ ካላችሁ ቆዳችሁ በጣም sensitive ነው የሚሆነው እና የምታደርጉትን ነገር ሁሉ በጥንቃቄ አድርጉ። እኔ ይሄንን ከ20 እስከ 30 ደቂቃ አቆየዋለሁ። በጣቴ እጄን ታጥቤ ንጹህ እንደዚህ ነገር ነካዋለሁ። ድርቅ መጠጥ ነገር ማለቱን ሳይ መጥቼ አሳያችሁና ታጥቤ ደግሞ ውጤቱን አሳያችኋለሁ። ይኸውና ድርቅ ብሏል። እውነቱን ለመናገር መናገር እስከሚያቅተኝ ድረስ ነው ቆዳዬን ውጥር ያደረገው። ቆዳችን ሲወጠር ያ የላላ ሊሸበሸብ የተዘጋጀ ቆዳ እሱ ነው ልክ እንደ አዲስ ውጥር የሚለው። እና ልብ በሉ፣ ቆዳችንን በወጠርነው ቁጥር፣ እንደዚህ ባደረግነው ቁጥር ያንን የላላውንና ሊሸበሸብ ያለውን እንደ አዲስ እያፍታታ ነው፣ እንደገና እየመለስ ነው ስለሆነ በጣም በጣም ቆንጆ ነው። አሁን እኔ የምትችሉ ከሆነ፣ እንዴት ነው ስሜት አለው። የምትችሉ ከሆነ እየላጣችሁ ብታነሱት አንደኛ ፊታችን ላይ ያለውን ቆሻሻ፣ የማይታይ ቆሻሻው እንደዚህ እየላጣችሁ ካነሳችሁት፣ ከቻላችሁ ካነሳችሁት ቆሻሻውን ያነሳዋል። የማትፈልጉትን ያልተገባ አንዳንድ ፀጉር ከፊታችን የማይታየውን እሱን ሁሉ ያነሳዋል። እንደዚህ ቅርፍ እያለ ማለት ነው። እንደዚህ እያወጣ እንዴት ነው ቆዳችን sensitive ነው ያመናል የምትሉ ከሆነ ደግሞ ትንሽ ለብ ባለ ውሃ ስትታጠቡት ራሱ ሙልጭ ብሎ ይወጣል። እኔ ግን በትዕግስት ቀስ እያልኩኝ በጣም ሲያመኝ ሲያመኝ ትንሽ ውሃ እያስነካሁኝ እንደዚህ ከዚህ ጋር ጀምሬ አስለቅቀዋለሁኝ እንጂ አልታጠበውም። ይኸውላችሁ እዩ፣ ስሜት አለው። አዎ አለው። ግን ጥቅም አለው በጣም። እንደዚህ ማስለቀቁ በጣም ጥቅም አለው። ይኸው እንደዚህ ቅርፍ እያለ በጣም እንትን የማትሉ ከሆነ እኮ ብዙም አይደለም እንትኑ ስሜቱ ራሱ በጣም wow የሚያሰኝ አይደለም። ይኸው እዩ እኔ እንዴት እንደምልጠው እንደዚህ እየላጥኩኝ በሙሉ ልጬ ታጥቤ ምን እንደሚያስመስል፣ እንዴት ፏ እንደሚያደርግ፣ ያንን በፀሐይ እርር ያለ ቆዳችንን፣ እውነቴን ነው የምላችሁ፣ በዚህ ሰዓት እንትኑ ፀሐዩ ቆዳችሁን ያረረ ቡና ነው የሚያስመስለው። ወደ ላይ እኔ እንደማደርገው አሁን አንስቼ ታጥቤ ተመልሼ መጥቼ ውጤቱን አሳያችኋለሁ። ይኸውና እኔ እውነቱን ለመናገር በትዕግስት ጠቅላላ እየላጥኩኝ፣ በተለይ በተለይ ደግሞ አፍንጫዬ ላይ፣ አፍንጫ ላይ ብዙ ጊዜ እነዚህ ጥቁር ጥቁር ነገሮች የሚወጡ ነገሮች አሉ። እነሱ ላይ ስደርስ በተለይ በደንብ እየላጥኩ ነው ያወጣሁት። እንዴት አንድ ሚስጥር ልንገራችሁ፣ ያላላጥ ሚስጥር ማለት ነው። ስትልጡ ቀስ እያላችሁ ከሆነ ያማል። ያ ማለት ልክ ይሄ እንትን ቴፕ እጃችሁ ላይ ፕላስተር ምናምን ሲለጠፍ እንደሚያመው ማለት ነው ሲነሳ። ስለዚህ ቀስ አትበሉ፣ ስታነሱት ግሽልጥ እንደዚህ ግሽልጥ እንደዚህ አፍንጫችሁን ጋር ያለውን ግሽልጥ ስታደርጉት በአንዴ ነው የሚነሳው። በረጅሙ በረጅሙ እንደዚህ እያለ ይወጣል። እንደዚህ ነው እኔ በሙሉ እንደዚህ ነው ያወጣሁት። ይኸውላችሁ ይህን ሁሉ አልታጠብኩትም። ከአንገቴም ላይ ከግንባሬም ከአፍንጫዬም ከጉንጬም እየገሸለጥኩኝ በትዕግስት ነው ያወጣሁት። አውጥቼ ትናንሽ እንደዚህ የምትቀረዋን ደግሞ እንደዚህ ሜሳጅ ነገር እያደረግኩኝ እንደዚህ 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 እያደረግኩኝ ፍርፍር አድርጌ ካወጣሁት በኋላ ለብ ባለ በትንሽ almost room temperature ነው፣ እዚህ ኢትዮጵያ ነው አሁን ያለሁት፣ ስለሚሞቅ ከቧንቧ የሚመጣው ውሃ ለብ ነገር ያለ ነው። ከታጠብኩ በኋላ ከዛ በሳሙና አድርጌ በቀዝቃዛ ውሃ ለቀለኩት። በጣም ምርጥ ነው። ይኸውና ፊቴ ምንም ነገር ሳልቀባ መጣ። እኔ ከምነግራችሁ በላይ ሁል ጊዜ ነው እንደዚህ የምላችሁ፣ ግን አንዱ ከአንዱ ምንም አይተናነስም የምሰራው treatment። ይሄ ራሱ ፏ ነው የሚያደርገው። በፀሐይ በምናምን ጥቁርቁር ያለውን ጉስቁልቁል ያለውን ፊታችሁን ወዲያው ነው የሚለውጠው። ሁላችሁም ተጠቀሙበት፣ እንዳይቆጫችሁ። ወንዶችም ሴቶችም ተጠቀሙበት ነው የምላችሁ። እና ስለተከታተላችሁኝ በጣም የማመሰግነው። Like፣ share እና subscribe ማድረግ አትርሱ። እንደ ሁልጊዜውም ወዳችኋለሁ።